ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ሁሌ እንደምንለው ሰላም ከቤት ይጀምራል፣ ሰላም ከማህበረሰብ ይጀምራል፣ ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገራችን ሰላም ትሆናለች። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ዛሬ አንድ በጣም ታሪካዊ፣ በጣም ብዙ የበረከት ቦታ፣ ብዙ ታሪኮችን ወደያዘ አንድ ትልቅ ገዳም፣ በተለይ ደግሞ ብዙዎቻችሁ አዲስ አበባን በከፍታ ሆናችሁ ስታዩ መጀመሪያ ይመጣላችሁ እንጦጦ ነው። በእንጦጦ ደግሞ የመጀመሪያው እንግዲህ ትልቁ ገዳማችን እንደ አዲስ አበባም እንደ ሀገርም በጣም ብዙ ታሪክ ያለበት ቦታ ነው። ወደዛ ወስዳችኋለሁ። መጀመሪያ ቪዲዮን አሳያችኋለሁ። ከዛ በኋላ ደግሞ እዚህ ስቱዲዮ መላከ ኃይል ቆሞስ አባ ሳሙኤል አስፋውን እዚህ ስቱዲዮ ጋብዣችኋለሁ። ከእሳቸው ጋር ጥቂት ቆይታ እናደርጋለን። መጀመሪያ ከእሳቸው ጋር ቆይታ ከማድረጋችን በፊት ገዳሙ እንዴት ተመሰረተ፣ ምን አይነት ታሪክ አለው፣ በውስጡ ያሉትን ነገሮች ወደ እናንተ እናደርሳለን። መልካም ቆይታ።
ድንግል ሆይ፣ እግዚአብሔር አብ ያንቺን መዓዛ ወደደ፣ ደም ግባትሽንም ወደደ፣ የሚወደውን ልጁንም ወደ አንቺ ሰደደ።
ዛሬ አንድ ታሪካዊ ቦታ ላስጎበኛችሁ ወድጃለሁ። የት ነው? እዚሁ አዲስ አበባ ከተማ አቅራቢያ በሚገኘው የእንጦጦ ራጉኤል ወኤልያስ ወኤልሳ ቤተክርስቲያን ልናስጎበኛችሁ መጥተናል። በዚህ ቤተክርስቲያን ውስጥ በጣም የሚያስገርሙ ታሪኮች፣ በጣም መታችሁ ብታዩት ደግሞ ብዙ ብዙ አይነት ታሪክን የምታዩበት፣ ከ700 ዓመት በላይ የቆየው የአጼ ዳዊት ዋሻ፣ ከዛም በላይ ንጉስ ሚኒሊክ ያሰሩት ቤተክርስቲያን ውስጥ ብዙ አይነት ቅርሶች፣ ከዛም ባለፈ ታሪኮች ላይ ደግሞ የሚማርኩ ገጽታዎችን የምታዩበት ቦታ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ የምጋብዘው እኔ ምን ያህል በንቲ ስለ ሸዋለ ሚኪያስ ተሾመ አብራችሁን ቆያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እሺ፣ አመሰግናለሁ። ስሜ ሊቀ መራሕያን ዲያቆን ዮሐንስ ወልደ ጊዮርጊስ እባላለሁ። የዚህ የርዕሰ አድባራት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ወኤልሳ ቤተክርስቲያን አስጎብኝ ነኝ። እንግዲህ እንጦጦ ከተነሳና አጠቃላይ ታሪኩን ስናነሳ ታሪኩ የሚጀምረው ከአጼ ይኩኖ አምላክ ዘመነ መንግስት ከ12ኛው ክፍለ ዘመን ጀምሮ ነው ማለት ነው። አጼ ይኩኖ አምላክ 1262 ላይ በዚህ ቦታ ላይ ቤተ መንግስታቸውን ሰርተው ይኖሩ ነበረ። መጀመሪያ ላይ ዋና ቤተ መንግስታቸው ወሎ ቤተ አማራ መካነ ስላሴ ሆኖ በመሀል ሀገር እዚህ እንጦጦ ላይ ግን ሁለተኛ ቤተ መንግስታቸውን ሰርተው ይኖሩ ነበረ። በዛን ዘመን እንግዲህ እሳቸው በዚህ በቆዩባቸው ጊዜ አንዳንድ ታሪካዊ ስራዎችን ሰርተው አልፈዋል። የእሳቸውን ዱካ በመከተል ደግሞ አጼ ዳዊት ናቸው የመጡት ማለት ነው። አጼ ዳዊት ደግሞ 1370 ላይ ወደዚህ ቦታ በመምጣት ቤተ መንግስታቸውን ዳግም በዚህ በእንጦጦ ተራራ ላይ ሰርተው ይኖሩ ነበርና ለምስክርነትም አሁን ከጀርባችን ያለውን ዋሻ 1375 ከ1380 ባሉት ዓመተ ምህረት ውስጥ አስፈልፍለው አጼ ዳዊት ለከበሩ እቃዎች ማስቀመጫ አድርገው በዘመኑ ይጠቀሙበት ነበረ ማለት ነው። ከእሳቸው እልፈት ማለትም እንግዲህ አጼ ዳዊት ካለፉ በኋላ ደግሞ ልጃቸው አጼ ዘርዓ ያዕቆብ ናቸው የተኩት። አጼ ዘርዓ ያዕቆብም እንደዚሁ ዋና ቤተ መንግስታቸው ግን ያው ደብረ ብርሃን ላይ ቢያደርጉም የግማደ መስቀሉ ጉዳይ ከእሳቸው ጋር የተገናኘ ስለነበረ መጀመሪያ ላይ እንግዲህ አባታቸው አጼ ዳዊት process ኡን ጀምረው እሳቸው ቢያልፉም ልጃቸው አጼ ዘርዓ ያዕቆብ ግን ግማደ መስቀሉን ወደ ኢትዮጵያ በማስመጣት እንግዲህ ያንን ደግሞ የሚቀመጥበት ቦታ ያው ተራራ ቦታዎችን የሚል ቃል ስለነበረ በዛ መንገድ እንጦጦም አንዱ ተራራ እንደመሆኑ መጠን እዚህ ቦታ እንደደረሰና ለተወሰነ ጊዜ በዚህ በዋሻው አናት ላይ እንደተቀመጠ ይነገራል ማለት ነው። ከዚህም በኋላ እንግዲህ ቦታው መጨረሻው ላይ ያው ግሸን ሆኖ ተገኘ። ያው ወደ ግሸን ላይ አሳረፉ። እሳቸውም ቤተ መንግስታቸውን ደብረ ብርሃን ላይ ሰርተው ቆዩ ማለት ነው። ከዛ በመቀጠል ደግሞ የነገሱት አጼ ልብነ ድንግል ይባላሉ። የኢትዮጵያ ንጉስ ናቸው። እሳቸውም 1508 ላይ እንደነገሱ በቀጥታ እዚሁ ቦታ ላይ ቤተ መንግስታቸውን ሰርተው ይኖሩ ነበር ማለት ነው። እና ሁላችን ደግሞ በታሪክ እንደምናውቀው በአጼ ልብነ ድንግል ዘመነ መንግስት ግራኝ አህመድ ተነስቶ ብዙ ታሪካዊ ስፍራዎችን በሚያጠፋበት ሰዓት ወደዚህ ቦታ በመምጣት 1527 ላይ ወደዚህ ቦታ በመምጣት የአጼ ልብነ ድንግል ቤተ መንግስታቸውን ከዚህ ዋና ቤተ መንግስታቸውን ንብረታቸውን ከዘረፈ በኋላ ቤተ መንግስታቸውን አቃጥሎባቸዋል። እናም ቤተ መንግስታቸው የሚቃጠልበት ጊዜ አጼ ልብነ ድንግል የረር ላይ አካባቢ ሆነው ነው የቤተ መንግስታቸውን መቃጠል የሰሙትና ያዩት፣ በጣም ያዘኑት ማለት ነው። ከዛም በመቀጠል እንግዲህ ግራኝ ለ5 ዓመት ያክል እስከ 1532 ድረስ ቦታውን የምሽግ በዚሁ ቆርቁሮ ይኖር ነበር ማለት ነውና በሰዓቱ እንጦጦ የሚለውንም ስም ቀይሮ ዲልዲላ ብሎ ሰይሞት ነበር ማለት ነው። ዲልዲላ ብሎ ሰይሞት የአካባቢው መጠሪያ ዲልዲላ ብሎ ሰይሞት ነበር ማለት ነውና ከዛ በመቀጠል እንግዲህ እሱም 1532 ላይ ካለፈ በኋላ አጼ ልብነ ድንግልም በዛው 1533 ላይ ነው ያለፉት ማለት ነው። ከዛ እንዲህ እያለ የአጼ ልብነ ድንግል ልጃቸው ንጉስ ሚናስና ያዕቆብ ይባላሉ። ሁለቱ ወንዶች ልጆቻቸው ናቸው። እነኚህ በዚሁ ቆይተው ልጃቸው ንጉስ ሚናስም እንደዚሁ የኢትዮጵያ ንጉስ ሆኖ ወደ 7 ዓመት ያክል እዚህ ቦታ ቆይቷል ማለት ነው። የኢትዮጵያ ንጉስ ነው ማለት ነው። በመቀጠል ግን ከወንድሙ ከያዕቆብ ጋራ በጸብ ይጣሉ፣ በሃይማኖት case ይጣሉና ከዛ ያዕቆብም ወደ ጎጃም በሚሸሽበት ሰዓት ንግስና ወደ ጎንደር ሄደ ይላሉ አባቶቻችን በታሪክ ማለት ነው። እና ከዛ በመቀጠል እንግዲህ ንግስናው እስከ 18 እስከ አጼ ቴዎድሮስ ዘመነ መንግስት በጎንደር ቆየ። ከዛ በኋላ ነው እንግዲህ አጼ ምኒልክ ደግሞ በንጉስ ቴዎድሮስ ስር ሰልጥነው የተለያዩ ነገሮችን ካወቁ በኋላ ወደ አንኮበር በመመለስ 1858 ላይ የሸዋ ንጉስ ነው የነገሱት ማለት ነው። እናም ከነገሱ በኋላ በታሪክም ብዙ ታሪክ ያላቸውም እና አጼ ዳዊት ከና አጼ ይኩኖ አምላክ ቀደም ብዬ እንደነገርኳችሁ በዚህ ቦታ ላይ ስራ ሰርተው ስለነበረ አጼ ምኒልክም የነሱ ቤተ መንግስት የነበረበት ቦታ ላይ ቤተ መንግስታቸው ሰርተው ኢትዮጵያን አንድ አድርገው ማስተዳደር ምኞታቸው ራዕያቸው ስለነበረ የዳዊት ቤተ መንግስትን እያፈላለጉ እስከ ዘዋይ ደሴት ድረስ ሂደዋል። በዘዋይ ደሴት ላይ ሲደርሱ አንድ የበቁ ባህታዊ የአጼ ልብነ ድንግልን ክብረ ነገስት ይዘውላቸው ቀርበው በዛ ላይ የዳዊት ቤተ መንግስት እዚህ እንጦጦ ላይ መሆኑንና ምኒልክም በዚህ ቦታ ላይ ቤተ መንግስታቸውን ቢሰሩ ኢትዮጵያን አንድ አድርገው እንደሚገዙ፣ እንደገና ደግሞ ከቤተ መንግስታቸው ጎን ለጎን የቅዱስ ራጉኤል ታቦቱን አስመጥተው ህንጻ ቤተክርስቲያኑን በዛ ቦታ ላይ ቢያሳንጹ በብዙ መንገድ እንደሚራዳቸው እንደሚጠብቃቸውና ስልጣን እስከ ህልፈተ ህይወታቸው ድረስም ስልጣናቸው ከእሳቸው ጋር የጸና እንደሚሆን 15ኛ መቶ ክፍለ ዘመን በተዘጋጀው ክብረ ነገስት ላይ ስለሳቸው ይናገር ስለነበረ ያንን ከተረዱና ካወቁ በኋላ በቀጥታ ወደ አንኮበር ተመልሰው በርካታ ሰዎች እስከ 60 ሺህ ህዝብ የሚደርስ ሰዎች በማስከተል ወደዚህ ቦታ መጥተዋል። አጼ ምኒልክ ማለት ነው። አጼ ምኒልክ እንጦጦ ላይ የደረሱት 1870 ዓመተ ምህረት ወርሃ ጥቅምት ላይ ነው። ከዛም ከደረሱ በኋላ የዳዊት ቤተ መንግስት የሚገኘው ከዚህ ከቤተክርስቲያናችን ወጣ ብሎ በተለምዶ ሳተላይት የምንለው አካባቢ ጀምሮ እስከ ቤተክርስቲያን መዳረሻ ያሉት ቦታዎች ከአጼ ይኩኖ አምላክ ጀምሮ እስከ አጼ ምኒልክ ድረስ መጀመሪያ የሸዋ ነገስታት፣ የኢትዮጵያ ነገስታቶች መቀመጫቸውን በዚህ ቦታ ላይ ነበር የሚያደርጉት ማለት ነውና አጼ ምኒልክም እንግዲህ እግዚአብሔር አምላክ ፈቅዶ ቤተ መንግስታችንን በዚህ እናጸናለን፣ እንሰራለን፣ ኢትዮጵያንም አንድ አድርገን እናስተዳድራለን ብለው እለቱኑ ታቦቱን አስመጥተው ስለነበረ የቅዱስ ራጉኤልን ታቦት ይዘው መጥተው ስለነበረ እለቱን ለሳቸው ድንኳን አድርገው ለታቦቱ ግን መካከለኛ የሆነ እልፍኝ አሰርተው ታቦቱን በዛ እንዳሳደሩት። ከዛም በመቀጠል ግን በሰዓቱ አሳሾች ይባላል። በአሁኑ ሰዓት ጥናት የሚያደርጉ ተመራማሪዎች አርኪኦሎጂስቶች እንደምንለው ማለት ነውና በእነኛ አሳሾች አማካኝነት ይህ ዋሻ እዚህ እንዳለ ከተነገራቸው ከተረጋገጠ በኋላ አጽዳርተው አስተካክለው አጼ ምኒልክም ቦታ ዋሻው እንዲጎበኙ ከተደረገ በኋላ በሃይማኖታዊ ስርዓት ዋሻው ተባርኮ ታቦቱን ከቤተ መንግስታቸው አካባቢ ወደዚህ ወደ ዋሻ ውስጥ አመጡት ማለት ነው። እናም የቅዱስ ራጉኤልን ታቦት ከ1870 ጀምሮ እስከ 1877 ድረስ በዚህ ዋሻ ውስጥ አቆይተዋል ማለት ነውና ዋሻውም ስርዓተ ቅዳሴውን በዚህ ዋሻ ውስጥ ሲከናወን ነበር የቆየ ማለት ነው። እና እንዲህ እያለ አጼ ምኒልክ እንግዲህ ከ1870 እስከ 1872 ባሉት ዓመተ ምህረት ውስጥ ዋናውን ቤተ መንግስታቸውን ነው እዚሁ የዳዊት ቤተ መንግስት የነበረበት ቦታ ላይ የሰሩት ማለት ነው። ከዛ በመቀጠል 1872 ዓመተ ምህረት ቤተ መንግስታቸውን ከጨረሱ በኋላ በተነገራቸው መንገድ በዛ በክብረ ነገስት ላይ ተጽፎላቸው በነበረ በተነገራቸው መንገድ የቅዱስ ራጉኤልን ህንጻ ቤተክርስቲያን መስራት ፈልገው በዚህ በፊት ለፊታችን በግቢ ውስጥ ያለውን አሁን የምንመለከተው ህንጻ ቤተክርስቲያን 1872 ዓመተ ምህረት ጥር 30 ቀን የቤተክርስቲያኑ የመሰረተ ድንጋይ አስጥለው ህንጻ ቤተክርስቲያን መስራት ጀመሩ ማለት ነውና ልዩ የሆነ የኪነ ህንጻ ተጠቅሞ በሰዓቱ ታይቶ የማይታወቅ ዲዛይን ፎቅና ምድር አድርገው አሁን ከታች ከምድር ቤት ጀምሮ ላይ ስንፎቅር አራት ፎቅ ማለት ነው።
እና ground ን ጨምሮ ከላይ ሶስት ፎቅ ነው፣ ከምድር ቤቱ ጋር አራት ማለት ነው። እና ሲጠቀሙበት የነበረም የጽድ እንጨት ከመናገሻ ከሱባ ደን በሰው ትከሻ በበሬ ተጎትቶ ማለት ነው። እና 5 ዓመት ፈጅቶበት 1877 ዓመተ ምህረት ነው ያለቀው ማለት ነው። እና ሌላው ሲጠቀሙበት የነበረ የሲሚንቶን ቦታ እንዲተካላቸው ሲያደርጉበት የነበረው የእንቁላል አስኳል ነበረ። በርካታ የእንቁላል አስኳሎችን ተጠቅመው እንደገና ደግሞ የበሬው ቆዳና አጥንታቸው ያተቀቅሎ ከዛም በሚገኘው ፍሳሽ ከኖራና ከአሸዋ ጋር እየተቦካ ልክ እንደ ማስቲሽ አይነት system ይሰጣቸው ስለነበረ ሲሚንቶን ቦታ በእንደዛ አይነት system ተጠቅመው ነው እንግዲህ still እስካሁን ድረስ ሲሚንቶ ስላልነበር በዘመኑ ሲሚንቶን ባልነካውም በዚህ ሁኔታ ላይ እንግዲህ አሁን ላይ 142 ዓመቱን ይዟል በዚህ ሁኔታ ላይ ማለት ነውና ቆርቆሮ ብቻ ነው የተቀየረው እንጂ ቤተክርስቲያኑ ሌላው አጠቃላይ ዲዛይኑ በምኒልክ ዘመነ መንግስት እንደተሰራ ነው ማለት ነው። እና 1877 ዓመተ ምህረት ህዳር 25 ቀን ህንጻ ቤተክርስቲያኑ ካለቀ በኋላ አስመርቀው ታቦቱን ከዚህ ከዋሻ አውጥተው ወደ አዲሱ ቤተ መቅደስ ነው ያስገቡት ማለት ነው። እንግዲህ ወደ ዋሻው ስንመጣ አጼ ዳዊት መጀመሪያ ላይ ይህን ዋሻ ያስፈለፈሉት ለግምጃ ቤትነት እንደነበር ይነገራል። በሰዓቱ እንግዲህ እሳቸው ስለ ክርስቶስ ግማደ መስቀል እስከ ግብጽ ድረስ በሚሄዱበት ጊዜ በዛ ሰዓት ከቤተ መንግስታቸው ያሉ እቃዎች ጠላት እንዳይሰርቅ፣ የተለየ ችግር እንዳይደርስበት በዚህ ዋሻ ውስጥ እያስቀመጡ ይሄዱ ነበረ ማለት ነው። ከዛም በመቀጠል እንግዲህ ያው በዝርዝር እንደነገርኳችሁ የነበሩት ነገስታቶች በጸሎት በአንዳንድ ነገር ሲጠቀሙበት ቆይተው አጼ ምኒልክም ለ7 ዓመት ያክል ታቦትን በዚህ ዋሻ ውስጥ አድርገው ስርዓተ ቅዳሴ ይከናወንበት ነበር ማለት ነውና አሁን ላይ 700 ዓመት ዕድሜ ያስቆጠረ የአጼ ዳዊት ዋሻ እየተባለ ይነገራል ማለት ነው። እና ትልቁ ዋሻ በውስጡ ሶስት ክፍሎችን የያዘ ቤተ መቅደስ፣ ቅድስትና ቅኔ ማህሌት ሆኖ ዋናው የቤተ መቅደሱ አገልግሎት በውስጥ ሆኖ የቅኔ ማህሌቱ ግን ወደ ውጪ ሰፊ ዳስ ተሰርቶ ይሄ አጠቃላይ ያለንበት አካባቢ ዳስ ሆኖ የቅኔ ማህሌቱ አገልግሎት እስከ ውጪ ድረስ ከምዕመናኑ ጋር በመሆን፣ ሁለተኛ ዋሻ ደግሞ ጊዜያዊ ቤተልሔም ሆና በዚህ ቦታ ላይ ታገለግል የነበረች ቤተልሔም የነበረች ናት እሷም ማለት ነውና አጠቃላይ 700 ዓመት ዕድሜ ያስቆጠሩ ጥንታዊ የአጼ ዳዊት ዋሻ ይባላል ማለት ነው።
አሁን ግቢው እንደዚህ ከዛ በኋላ ይዘቱን ሳይለቅ
እውነት ነው፣ እዚህ ደረጃ ደርሷል።
ታሪክንም ከመጠበቅ አንጻር ትልቅ ነገር እየተሰራ ነው።
እውነት ነው።
ግን ብዙ መሰረተ ልማቶች ደግሞ እየተሰሩ ነውና ስለሱ ነገሮች ይህንን ቪዲዮ ደግሞ የሚያዩ ሰዎች እንደዚህ ቢያደርጉ ቢያግዙ የሚሉት ነገር ካለ።
እውነት ነው እውነት ነው። እነኚህ አጠቃላይ ለውጥ የተደረገው እንግዲህ ከ2011 ዓመተ ምህረት ጀምሮ የደብሩ አስተዳዳሪ በአሁን በስራ ላይ ያሉት ክቡር መላከ ኃይል አባ ሳሙኤል አስፋው ወደዚህ ቦታ ሲመጡ በእንደዚህ አልነበረም ያለው ነገር። አካባቢው ተበለሻሽቶ ቆሽሾ ጎርፍ ወደ ቤተክርስቲያን የመሄድ ነገር ነበረ። በጣም ብዙ ነገር ተበለሻሽቶ ነበር። ነገር ግን እሳቸው ከመጡ በኋላ ይህንን ሁሉ ካዩና ከተረዱ በኋላ ግን በአስተዳዳሪነት ወደዚህ ቦታ ከመጡ ሰዓት ቀጥታ ወደ ልማቱ ስራ ነው የገቡት ማለት ነው። ይህም ቤተክርስቲያኑ የተለየ ገቢ ኖሮት ሳይሆን ከምዕመናን በሚገኘው ማለት ነው። አካባቢ ላይ ያለው ህብረተሰብ በጣም ትንሽ ቁጥር ህዝብ ነው። እሱም ከእጅ ወደ አፍ የሆነ ኑሮ የሚኖር ህብረተሰብ ነው ያለው። አብዛኛው የከተማው የአዲስ አበባ ህዝብ ነው። ይህን በሙሉ በአጠቃላይ ከውጭም ከሀገር ውስጥ ያሉ ሰዎች ተረባርበው በሳቸው አማካኝነት ይህን የመሰለ የልማት ስራ እየተሰራ ያለው ማለት ነውና እንደዚህ እንዳየ እንደምናየው ቀላል ነገር አልነበረም። ወጪውም cost ኡም በጣም ከባድ high እንደሆነ በጣም ይታወቃል። በአሁኑ ሰዓት ያለው የ material የውጭው ነገር ማለት ነውና ግን ያን ሁሉ ተቋቁሞ በዚህ ሁኔታ ላይ ከሚመለከታቸው ከባለድርሻ አካላት ከማህበረ ቅዱሳን ማን ነው ከባህልና ቱሪዝም ጋር በመናበብ ማለት ነው፣ ከቅርስ ባላደራ ከነሱ ጋር በመነጋገር ቅርሱና ይዘቱን ሳይለቅ ነገር ግን የውስጡን የግቢውን የማስዋብ ስራዎች ግን በዚህ ሁኔታ ላይ አባታችን ከመጡ በኋላ በዚህ በ2 ዓመት ውስጥ የተሰሩ የልማት ስራዎች ናቸው ማለት ነውና አሁንም ብዙ የሚቀሩ የልማት ስራዎች አሉ። አሁን ለምሳሌ የቤተ መዘክር ወይም ሙዚየም የለውም እና አሁን በሙዚየምነት የምንጠቀመው በምኒልክ ዘመነ መንግስት ለግምጃ ቤትነት ሲገለገሉባት የነበረች ቤት ናትና አሁን ወደ ሙዚየሙ ገብተን እናያታለን። በዛ ውስጥ ነው ያሉት ቅርሶቹ። እንደዚሁም በርካታ ያሉት ቅርሶች አሉና ቢያንስ የተሻለ ዘመናዊ ሙዚየም ያስፈልገዋል። የተለያዩ የካህናት እንደዚህ ማለትም የዲያቆናት ማረፊያ እንደዚህ ቤቶች ምናምን ነገር የሉትም እና እንደምታዩት ግቢው በዚህ ሁኔታ ላይ ብቻ ነው ቤት ያለው እንጂ ቦታ አለው። ነገር ግን እንደዚህ ያልተሟሉ ነገሮች አሉ። በቀጣይ እንግዲህ ከአባታችን ጋር በመነጋገር ልማቱን መደገፍ የሚፈልግ ሰው በሙሉ እያየ ያለውን የተሰራውን ስራ ለውጡን እያየ ሁሉም አስተዋጽኦን ቢያደርግ ብዙ ከዚህ በለጠ የተሻለ ስራ መስራት ይቻላል ማለት ነው። አዎ፣ እና አሁን ላይ እንግዲህ ያለው የደብሩ ሁኔታ ይህን ይመስላል ማለት ነው። በአይናችን የምናየው ነገር ነው። እሺ፣ እሺ። ስለዚህ ወደ ውስጥ ገብተን ያለውን ነገር ዋሻውን እንትን ትሉታላችሁ።
የዳዊት ፍልፍል ዋሻ እንግዲህ ይህን ይመስላል። ውስጡም እንደምታዩት ያው ሶስት ክፍሎችን የያዘ ነው። በሰዓቱ እንግዲህ በአጼ ምኒልክ ዘመነ መንግስት ቤተ መቅደስ ባደረጉበት ጊዜ እዚህ ጋር መጋረጃ ጋርደው ይችኛው ክፍል መንበሩ እዚህ ጋር ሆኖ ስርዓተ ቅዳሴው ቤተ መቅደሱ እዚህ ሆኖ ክቡር ስጋው ቅዱስ ደሙ ሲፈተትበት የነበረ እዚህ ነበር ማለት ነውና በዛ በኩልም እንደዚሁ እንደ ቅድስት ሆኖ ሲያገለግል የነበረ ነው። ይሄ ከዚህ ጀምሮ እስከ ውጭ ድረስ ያለው በቅኔ ማህሌት አገልግሎት ሲያገለግል የነበረ ነው ማለት ነው። እና እንዳያችሁት እንግዲህ ጥንታዊነቱ አጠቃላይ ከላይ ያለው ይሄ ጠቋቆሮ ለረጅም ዘመን መብራት ስላልነበር በአገልግሎት ጊዜ በድሮ ጊዜ ሲጠቀሙባቸው የነበሩ ብርሃን ሰጭ ነገሮች ያው የሻማው የዕጣኑ ጢስ ማለት ነውና ራሱ እንግዲህ አንድ የታሪክ ምስክር ሆኖ እናየዋለን ማለት ነው። ይችኛዋ ክፍል ደግሞ ምኒልክ ከ1870 እስከ 1877 ድረስ ወደ ቤተ መቅደስም ሳይገቡ ከምዕመናኑ ጋርም ሳይቀላቀሉ በመጋረጃ ተጋርዳ ይችኛዋ ክፍል ዙፋናቸው እዚህ ሆና ሲያስቀድሱባት የነበረች ክፍል ናት ማለት ነው። እንጦጦ ላይ ምንም አብያተ ክርስቲያናት ባልተሰራበት ዘመን፣ እንጦጦ ማርያም ሆነ እንጦጦ ራጉኤል ባልተሰሩበት ዘመን ለ7 ዓመት ያክል በዚህ ቦታ ላይ ሲያስቀድሱ ነበር ማለት ነው። በዚህ አካባቢ ላይ ደግሞ በዘመኑ የነበሩ ንግስቲቷን ጨምሮ ከንግስቲቷ ጋር የሚመጡት ምዕመናን ሴቶች በዚህ ቦታ ላይ ስርዓተ ቅዳሴውን ይሳተፉበት የነበረ ክፍል ነው ማለት ነው። እንግዲህ በዛን ጊዜ ዋሻው ትንሽ አነስ ስለሚል ካህናቱ ለብቻ በዛ ሰዓት በዛ ቦታ ሆነው ንጉሱ እዚህና ንግስቲቷና ሌሎች የሚመለከቷቸው ባልቴቶች በዚህ ሆነው ያስቀድሱ ነበር ማለት ነው። ሌላው ሰፊው ህብረተሰብና ምዕመናን ግን በውጭ በኩል ነበረ ሰፊ ዳስ ተሰርቶ ማለት ነው። ይሄኛው ክፍል ግን አጠቃላይ ከዚህ ጀምሮ እስከ ውጭ ድረስ የቅኔ ማህሌቱ አገልግሎት በሩ ክፍት ሆኖ ማለት ነው። በሩ ይሄ አልነበረም በዛ ሰዓት የነበረ ራሱን የቻለ የራሱ ጣውላ በር ነበረው ተነፍቶ ነው። ግን የቅኔ ማህሌቱ አገልግሎት በሰፊው በውጭ በኩል ይሄን ጨምሮ ማለት ነው ሲከናወን የነበረ ነው። ቅዝቃዜ አለው። ይሄ ራሱን በተፈጥሮ limestone ይሉታል ነጮቹ፣ ለስላሳ soft ነገር ነውና በቀላል ሊፈረፈር የሚችል ነው። ውሃ ፍሳሽ ካገኘ ግን ወደ አፈርነት ሊቀየር የሚችል ነው። ግን ከተጠበቀለት ግን አሁን ከላይ ይሄ crack ምናምን ባደረገ ላይ ለረጅም ጊዜ ፍሳሽ ይመጣ ነበር ከውጭ በኩል ዝናብ ምናምን በክረምት ጊዜ ማለት ነውና አንድ አባት ናቸው ከላይ መጥተው ከላይ በኩል በአርማታ ከተሰራ በኋላ ትንሽ መቆም የቻለው ማለት ነው። እንግዲህ አሁን በልማት ውስጥ አንዱ የተካተተ ዋሻው ምንድነው? በውጭ በኩል ዋሻውን ሳይነካ ከአናቱ ላይ ግን ከፍ ብሎለት ጣራ ሊሰራለት እና ከዚህ ኮለን ቆሞ ማለት ነው። በእንደዛ አይነት የወጣ የተሰራ አንድ ዲዛይን አለ። በማህበረ ቅዱሳን ወጣቶች ነው መሰለኝ የተዘጋጀ እና እሱ እንግዲህ በቀጣይ ወደ ስራ ይገባል እየተባለ ነው። እና እንግዲህ ለማቆየት እና ለቀጣዩ ትውልድ የምናስብ አይነት ከሆነ ይህንን ተረባርበን ዋሻውን ከጥፋት ከጉዳት ልናድነው ልንጠብቀው ይገባል ማለት ነው። እና አንዱ የልማታችን እቅድ ነው ማለት ነው። እና እቺ እንግዲህ ሁለተኛዋ ዋሻ ናት። በዘመኑ አጼ ዳዊት ሲያስፈለፍሉ እንደ ውስጥ ለውስጥ ለማስኬድ እንዳሰቡ ነው የሚያመላክተው። ውስጥ ለውስጥ ለመሄድ እንዳስፈለጉ ያመላክታል። ነገር ግን ምክንያቱ ባይታወቅም ያው ተወሰነ ከሄደ በኋላ ቆሟል። ከአጼ ምኒልክ ከመጡ በኋላ ግን ዋናውን ትልቁን ዋሻ ቤተ መቅደስ ሲያደርጉ ይችኛዋን ክፍል ጊዜያዊ ቤተልሔም አድርገው ተጠቅሞባታል ማለት ነው። እና አጠቃላይ ግን ድንጋዩ ሁለቱም የተያዘ አንድ ወጥ ድንጋይ ነው ማለት ነው። እና በሰዓቱ እንግዲህ ባገኙት በመጥረቢያም በመዶሻም በዶማም ተጠቅመው እንደፈለፈሉት ያስታውቃል እንዴት እንደተጠረበ ማለት ነው። እና በባህላዊ አሰራር የተሰራ ነው ማለት ነው። እና በአጠቃላይ እንግዲህ ይህም 700 ዓመት ዕድሜ ያስቆጠረ ዋሻ ነው ማለት ነው። ይህ ሐውልት የጸሐፌ ትእዛዝ ገብረስላሴ ወልደ አረጋይ ከ1836 እስከ 1904 በቆዩባቸው ጊዜ የኢትዮጵያ የመጀመሪያ የጽህፈት ሚኒስትር፣ ለአጼ ምኒልክ የቅርብ ረዳትና የታሪክ አዘጋጃቸው የነበሩ፣ የርዕሰ አድባራት እንጦጦ ደብረ ቅዱስ ራጉኤል ኤልያስ ቤተክርስቲያን ተሰርቶ ካለቀ በኋላ መጀመሪያ ላይም ከምኒልክ ጋርም መስራች ነበሩ። ካለቀም በኋላ ደግሞ የመጀመሪያው አስተዳዳሪ ሆነው የሰሩ አባት ናቸውና እንደገና ደግሞ መቀመጫቸው እዚሁ ከንጉሱ ጋር ሆኖ እስከ አዲስ ዓለም ድረስ ያሉትን አብያተ ክርስቲያናት የበላይ ጠባቂ፣ ንቡረ እድ ማለት የበላይ ጠባቂ ሆነው ያገለግሉ የነበሩ ታላቅ አባት ናቸው ማለት ነውና ስለ ታሪካችን፣ ስለ ሀገራችን፣ ከነገስታቶች ጋር በተገናኘ አጠቃላይ ስለ ኢትዮጵያ ታሪክ ብዙ ሲጽፉ የነበሩ የጽህፈት ሚኒስትር ነበሩ ማለት ነውና ስለ ምኒልክም ከዛ በፊትም ስላሉ ነገስታቶች ማለት ነውና አብዛኛውን አሁን እኛ የምናገረውን ታሪክም እሳቸው ታሪክ ዘዳግማዊ ምኒልክ የሚለውን የጸሐፊ ትእዛዝን ስለ ምኒልክም ከዛ በፊት ስላሉ ነገስታቶች ብዙ ስራዎችን ታሪኮችን የጻፉ አባት ናቸው ማለት ነው። አዎ። እና ቀብራቸው እዚህ ይገኛል። ይህኛ መታሰቢያ ሐውልታቸው ነው ማለት ነው። አዎ። እሺ፣ አሁን የምንገኘው በደብሩ ጊዜያዊ ሙዚየም ውስጥ ነው ያለነው። ይህን ቤት ያሰሩት አጼ ምኒልክ ናቸው። ከ140 ዓመት በላይ እድሜ ያስቆጠረ ነው። በዘመኑ ህንጻ ቤተክርስቲያን ሰርተው ከጨረሱ በኋላ አጼ ምኒልክ ይህን ቤት ሰርተው ለግምጃ ቤትነት ነበር ሲገለገሉበት የነበረ። በመካከልም በርካታ አገልግሎቶችን ሲያገለግል ከቆየ በኋላ አሁን ደግሞ ደብሩ የተሻለ ሙዚየም እስኪሰራ ድረስ በሚል በጊዜያዊነት እንግዲህ ያሉትን የተወሰኑ ቅርሶችን ወደዚህ በማስገባት በሙዚየምነት እያገለገለ ይገኛል ማለት ነው። ቤቱ ራሱ ታሪካዊ ሆኖ በውስጡ ያሉትንም ቅርሶች ደግሞ ታሪካዊ ቅርሶችን ይዞ ሁለቱም በአንድነት እየተጎበኘ ይገኛል ማለት ነው። እና እዚህ ውስጥ የምንመለከታቸው ቅርሶች አጠቃላይ ስለ አጼ ምኒልክ የሚናገሩ ከ1858 ጀምረው እንግዲህ አጼ ምኒልክ ከአንኮበር ጀምረው እስከዚህ እስከ እንጦጦ ድረስ ሲጠቀሙባቸው የነበሩ ቅርሶች ናቸው ማለት ነውና አሁን እዚህ መሀል ላይ ያለው የአጼ ምኒልክ ካባቸው ከነዘውዱ ነው። ይህን ካባቸውን አጼ ምኒልክ ከአንኮበር ጀምረው ለብሶት እንደነበረና ከ154 ዓመት በላይ እድሜ ያስቆጠረ፣ ዙሪያውን ከብር ከነሐስ የተጌጠ ከፋይ ጨርቅ ላይ ማለት ነው። ዘውዱ ከብር የተሰራ ምኒልክ ሁለት ዘውድ፣ እዚህ ደግሞ የባለቤታቸው እቴጌ ጣይቱ እንደዚሁ ሁለት ሁለት ዘውዶች አሏቸው። ሌላው ቀጥሎ ከነሐስ የተሰራ ማስታጠቢያቸው፣ አገልግሉም ከሳር ከስንደዶ ከቆዳ የተዘጋጀ ሆኖ ዙሪያውን ብር አስጊጠው ቤተ መንግስት ይገለገሉበት የነበረና በርካታ ብራና መጻሕፍቶች አሉ። ከ140 ዓመት በፊት እንግዲህ ታቦቱ ከዋሻው ከነበረበት ጊዜ ጀምረው አገልግሎት ሲሰጡ የነበሩ በርካታ ብራና ቅዱሳት መጻሕፍቶችም በዚሁ ሙዚየም ውስጥ ይገኛሉ ማለት ነው። እንደዚሁ ይህ ድባቡም ለታቦት ይጠላ የነበረ አጼ ምኒልክ የቅዱስ ራጉኤል ታቦት እንዲጠላ ያበረከቱት ከፋይ ጨርቅ ላይ ዙሪያውን ከብር ከነሐስ የብር ጉብጉብ ያለው በብር የተጌጠ ድባብ ነው። እሱም በዚህ ያለ ነው። እንደዚሁ አልባሳቶቹም በርካታ በግራ በቀኝ ያሉ ጥንታዊ የካህናት ልብሰ ተክህኖች የነገስታቶች የነበሩ ታቦቱ ከዋሻው ከነበረበት ጊዜ ጀምረው በአገልግሎት ጊዜ ይለበሱ የነበሩ ልብሰ ተክህኖች ናቸው። በዚህም የተለያዩ ንዋየ ቅድሳቶች ይገኛሉ። የሻማ ማብሪያዎች ሁሉ ከነሐስ የተጌጡ ከቤተ መንግስት የመጡ ጥንታዊ የብር መስቀል ሻማ ማብሪያዎች ሁሉ ከነሐስ የተጌጡ ከጀርመን ሀገር የተሰጠ መጥረቢያ እንደ መፍቻ፣ እንደ መዶሻ፣ እንደ መጥረቢያ፣ ሚስማር መንቀያ ሆኖ ያገለግል የነበረ አንድ ዕቃ ሆኖ ግን አራት አይነት ስራዎችን ያከናውንላቸው የነበረ 1872 ላይ አንድ ጀርመናዊ ያበረከተው ነው። እንደዚሁ የግብጽ ጳጳስ አቡነ ማቴዎስ በዚህ ቦታ ላይ የኢትዮጵያ ሊቀ ጳጳስ ሆነው ከመጡ በኋላ በምኒልክ ዘመን በዚህ ቦታ ላይ ታሪካዊ ስራዎችን ሰርተው አልፈዋል። በዘመናቸው የነበረች መስቀል ናት እቺ የእጅ መስቀል ማለት ነው። የጸሐፊ ትእዛዝ ገብረ ሥላሴ የራስጌ ማህተማቸው ነው። ቃጭሎቹም እንደዚሁ ከነሐስ የተዘጋጁ ናቸው ማለት ነው። ከላይ በፎቶግራፍ የምንመለከታቸው የኢትዮጵያ ፓትርያርኮች በየዘመናቸው የነበሩ ናቸው። መጀመሪያ ላይ ያሉት ቀደም ብዬ እንደነገርኳችሁ ግብፃዊ ጳጳስ አቡነ ማቴዎስ በምኒልክ ዘመነ መንግስት ከግብፅ ወደ ኢትዮጵያ የተሾሙና የኢትዮጵያ ሊቀ ጳጳስ ሆነው በነበሩበት ጊዜ በዚህ ቦታ ላይ ከንጉሱ ጋር በርካታ ስራዎችን ሰርተዋልና የእሳቸው ግራፍ ነው መጀመሪያ ላይ ያለው። ቀጥሎ ያሉት ግን ሁሉም የኢትዮጵያ ፓትርያርኮች የነበሩ አሁን በስራ ላይ እስካሉት ማለት ነው። በዚህ ውስጥ እንደዚሁ ጽዋዎች አሉ። ቅዱስ ቁርባን ይሰጥባቸው የነበረ ከወርቅና ከብር ከነሐስ ከኒክል የተዘጋጁ ናቸው ማለት ነው። ትልቁ ከሶስት ነገር ወርቅ፣ ብር፣ ነሐስ የተሰራ ሲሆን ሌሎቹ ብርና ነሐስ፣ ኒኬል ናቸው ማለት ነው። ይቺ እርግብ የምትመስለዋ ደግሞ ከብር የተዘጋጀች ናት። 1875 ላይ ከትግራይ ንጉስ አጼ ዮሐንስ ለአጼ ምኒልክ በድባብ አናት ላይ እንደ ሰላም ምልክት የተሰጣጡበት ከጦርነት በኋላ ሰላም ባወረዱበት ጊዜ ከምኒልክ ጋር እንደ ሰላም ምልክት የሰጧቸው እርግብ ናት ማለት ነው። በርካታ መጽሐፍቶች ይገኛሉ። ሁሉም ከፍየል ቆዳዎች ላይ ተፍቆ አባቶቻችን እንግዲህ ወረቀት ባልነበረበት ዘመን የፍየል ቆዳዎችን አለስልሰው ብራና ዳምጠው ቀለም በጥብጠው እያንዳንዱ አንዳንድ ፊደል ተጽፎ ማለት ነውና በአጠቃላይ እንግዲህ ከ140 ዓመት በፊት የነበሩ ብራና መጽሐፍቶች ናቸው ማለት ነው። ይሄ ከጣሊያን ሀገር የሰጠ ጣሊያንኛና አማርኛ በሁለት ቋንቋ ጽፈው የቅዱስ ራጉኤልን ስዕል አድርገው ያበረከቱት ጣሊያኖች ናቸው። ይህንን ከ1930 በኋላ ነው። 1931 ዓመተ ምህረት 1928 ጀምሮ ጣሊያን ከገባ በኋላ ለ5 ዓመት ያክል በቆየበት ጊዜ በዚህ ቦታ ላይ ግን የተለያየ ተአምራት ተፈጽሞባቸዋል 1931 ላይ እና ያን ጊዜ ምስክርነት ጭምር ማለት ነው። ይህንም በጣሊያንኛና በአማርኛ ጽፈው የቅዱስ ራጉኤልን ስዕሉን አድርገው ያበረከቱት ጣሊያኖች ሀገራቸው ከሄዱ በኋላ ከ1930 በኋላ ነው። እነኚህ በላስቲክ የተሸፈኑት ደግሞ የነገስታቶቹ ሱሪዎቻቸው ለምድ አለ፣ የፈረሰኛ የቤተ መንግስት የፈረሰኛ ለምድ አለ። በእጅ የተጠለፉና አጠቃላይ በብር የተጌጡ ናቸው። እነኚህም ሱሪውም እንደዚሁ በቤተ መንግስት የነበሩ የመኳንንቱ፣ የሚኒስትሮቹ፣ የሹማምንቱ ሱሪ ይለብሱት የነበረ ነው እና እንግዲህ አሁን እዚህ ውስጥ የምንመለከታቸው አንዳንድ ሁለት ሁለት እቃዎች ስለወጡ ነው እንጂ ቤቷ አነስ ስለምትል በርካታ ያልወጡም አሉ ማለት ነውና በጣም በርካታ ሱሪዎች፣ በርካታ ለምዶች ይገኛሉ። እዚህ ጋም ዋንጫዎች እንደዚሁ ጠጅ ጠላ ይጠጡበት የነበረ ከቀንድና ከእንጨት የተሰሩ ዋንጫዎች ናቸውና እያንዳንዳቸው እንግዲህ ከ1 ሊትር በላይ የመያዝ አቅም ያላቸው ናቸው በአሁን ሰዓት በምንለካበት ሰዓት ማለት ነውና እነዚህ ከእንጨት ከቀንድ የተዘጋጁ ዋንጫዎች ናቸው ማለት ነው። ጠጅ ጠላ ይጠጣበት የነበረ በጣም በርካታዎች ናቸው የሚገኙት። እዚህ ውስጥ እንግዲህ የተወሰኑት ናቸው ያሉት ማለት ነው። እዚህ ከታች በኩልም ያሉ ጥንታዊ መስቀሎች ናቸው። እንደዚሁ የብር ከነሐስ የተዘጋጁ የእጅና የመጾር መስቀሎች ይገኛሉ። ይሄኛው ተንጠልጣይ ሻማ ማብሪያ ነው። ሻማዎቹን ካደረጉ በኋላ ላይ እንጨቱን አስረው በሰዓቱ ይገለገሉበት የነበረ ነው። ይሄ ደግሞ ከቆዳ የተዘጋጀ እንደ ካዝና ወይም ሻንጣ ሆኖ በቤተ መንግስት ወርቃቸውን ብራቸውን ያዘጋጁ ያደርጉበት የነበረ ነው። ከስር ቆዳ ነው፣ ሸራ ሸፍነውት እንጨቱን ለማጠናከሪያ ነው። ከዛም በሶስት ቁልፎች ይቆለፋል። በተለያየ ቦታም ሲሄዱ በቀላል ይዘውት ስለሚጓዙ ከቆዳ ያዘጋጁት ካዝና ነው ማለት ነው። ይሄኛ የጣይቱና የምኒልክ የጠፍር አልጋቸው ሲሆን በቤተ መንግስት የነበረ አንዱ የጠፍር አልጋ ነው። ይሄ እንደዚሁ ከጣሊያን የተሰጠ ድባብ ነው። 1933 ላይ ማለት ነው። ያው ትንሽ በጉዳት ላይ ያለ ነው። እዚህ ጋር ጅራፉ ከሐር ክር የተዘጋጀ ቤተ መንግስት የነበረ ፍርድ ከተሰጠ በኋላ ይሄን ያክል ገርፈ ልቀቀው እየተባለ በዚህ እየተገረፉ ይሸኙበት እንደነበር ከሐር ክር የተዘጋጀ ጅራፍ እንደሆነ ይነገራል። እዚህ ጋር ጥንታዊ የብር ከበሮ 1880 ዓመተ ምህረት ላይ አጼ ምኒልክ ለቅዱስ ራጉኤል ቤተክርስቲያን ያበረከቱት ነው። ጽሁፉም እዚህ ላይ ያለ ለዚህ ቤተክርስቲያን መስጠታችን ማለት ነው። 1880 ማለት 133 ዓመት ሆኖታል ማለት ነው። አሁን ላይ የተለበጠው ሙሉ ለሙሉ ብር ነው። ይሄኛው ለእቴጌ ጣይቱ ለንግስት ዘውዲቱ ይጠሉ የነበሩ ጥላዎች ናቸው። ይሄም እንደዚሁ ለምድ አለ። ይሄ ቀጸላ የታቦት ልብስ የነበረ ነው። ይሄ የንግስቲቷ ሱሪ የነበረ ነው። እዚህ ጋር እንደዚሁ ያው እንስራም ጋኖች አሉ። ጋኖቹ እዛ ዋሻ ውስጥ ገብተው ነው የኤልሳቤጥ። ከነሐስ የተሰራ ጽና አለ። ማህደር የመጽሐፍ መያዣቸው ከቆዳ የተዘጋጀ አለ። እዚህ ጋርም እንደዚሁ ጥንታዊ የመጾር መስቀሎች ናቸው። በአክሱም ጎንደር፣ በአክሱም መስቀል፣ ጎንደር መስቀል፣ ላሊበላ መስቀል ተብሎ የተጠራሩ በእነሱ ዲዛይን የተደረጉ ማለት ነውና ጥንታዊ የመጾር መስቀሎች ናቸው። በዚህ ውስጥ ያለ መስታወት አለ። ከእንግሊዟ ንግስት ንግስት ቪክቶሪያ 1870 ዓመተ ምህረት ላይ ለአጼ ምኒልክ የሰጠቻቸው የፊት መስታወት ነው። ፍሬሙ ወርቅ ቅብ ነው። በቤተ መንግስታቸው አድርገው ምኒልክ ይገለገሉበት የነበረ ጥንታዊ ማለት ነው። ይቺ ከግሪክ ኦርቶዶክስ የተሰጠች የእመቤታችን ጥንታዊ ስዕል ናት። በዚህም ያሉት መጽሐፍቶቹ እንደዚሁ ጠቅላላ በሰዓቱ የነበረ እዚህ ጋርም የምኒልክ ማህተማቸው ማለት ነው። በዚህ ያሉት ጥንታዊ የካህናት ልብሶች ናቸው። እያንዳንዳቸው እንግዲህ ከ140 ዓመት በፊት ታቦቱ ከዋሻው በነበረበት ጊዜ ለአገልግሎት ሲውል የነበረ ነው። ወደዚህ ደግሞ ስንዞር ይሄ የምትመለከቷቸው መቋሚያዎች በጣም በርካታ ከ300 በላይ መቋሚያዎች ከዝሆን ጥርስና ከበሬ ቀንድ የተዘጋጁ በዚህ ቦታ ላይ ይገኛሉ። ያ ማለት እንግዲህ አጼ ምኒልክ በዘመናቸው በዚህ ቦታ ላይ ከ300 በላይ ካህናት እንደነበሯቸው ያመላክታል ማለት ነውና በታሪክም ስንሰማ ከአባቶቻችንም ስንሰማ የቅኔ ማህሌቱ አገልግሎት በሚገለገልበት ጊዜ ዙሪያውን እንደነበር ይነገራል ማለት ነው። እንዲህ የተከፈለ ነገር ሳይሆን ዙሪያውን እንደነበር የቅኔ ማህሌት አገልግሎቱና በሰዓቱ ይገለገሉባቸው የነበሩ መቋሚያዎች ናቸው። አሁን ይሄ ምኒልክ የያዙትና ይሄኛው ክፍለት ያለ የዝሆን ጥርስ ነው፣ ሌላ የበሬ ቀንድ ነው ማለት ነው። ሌላው ግራና ቀኝ ያሉት መሳሪያዎችም እንደዚሁ ወጨፎ ይባላል። 1888 የአድዋው ድል ጊዜ ከጣሊያኖች ላይ የተማረከ ነው ማለት ነው። ጣሊያኖች ወደ ሀገራችን ይዘውት የገቡት የመጀመሪያው ዘመናዊ መሳሪያ ወጨፎ ይባላል ማለት ነው። እና ይህ እንግዲህ 1888 ላይ ከጣሊያኖች ላይ የተማረከ ነው። እንደዚሁ እዛ ጋር ከጅማ ንጉስ አባ ጅፋር የተሰጠ መጋረጃ አለ። ያኛው ቀይ የለበሰ የሚመስለው መስመር ያለው 1877 ዓመተ ምህረት ላይ ህንጻ ቤተክርስቲያኑ ሲመረቅ አጼ ምኒልክ ከሀገር ውስጥም ከውጭም በርካታ ሰዎችን ታላላቅ ሰዎችን በክብር እንግድነት ጋብዘዋቸው ስለነበረ በሰዓቱ ደግሞ እንግዲህ የጅማ ንጉስ አባ ጅፋርም ስለነበሩ ከምኒልክ ጋርም የቅርብ ወዳጅነት ስለነበራቸው ወደዚህ ቦታ ሲጋብዟቸው፣ ለምርቃት እንዲገኙ ሲጋብዟቸው እሳቸው ደግሞ በበቅሎ ጭነው የመጡት በጣም ትልቅ መጋረጃ ቤተክርስቲያኑ በውጭ በኩል ዙሪያውን እንዲለብስ የነበረ የተደረገ መጋረጃ ነበር ይዘው የመጡ፣ ስምንቱን ማዕዘን የሚያልስ መጋረጃ ማለት ነውና እስቲል እስካሁን በእሳቸው ስም አባጅፋር እየተባለ ይጠራል ማለት ነው። ሌላው እዚህ ጋር ጸሐፊ ትእዛዝ ገብረስላሴ የጻፉት የቅዱስ ራጉኤል ድርሳን ነው። ይህ ድርሳን 1896 ላይ ነው የተጻፈው። አጼ ምኒልክ እንግዲህ ማነው ይቅርታ፣ ጸሐፊ ትእዛዝ ገብረስላሴ ከጸሐፊነታቸው በተጨማሪ ሰዓሊም እንደሆኑ ያመላክታል። ይህ ድርሳን በየመካከሉ ላይ ልክ እንደዚህ አይነት ጥንታዊ ታሪካዊ ስዕሎች ይገኙበታል ማለት ነው። በርካታ ስዕሎችም በውስጡ ይገኛሉ። ይህ ድርሳን እንግዲህ ጠፍቶ ወይም ተሰርቆ ሄዶ ለ22 ዓመታት ያክል በፈረንሳይ ሀገር ቆይታ አድርጎ የተመለሰ ነው። ማለትም 1948 ዓመተ ምህረት ላይ የቅዱስ ራጉኤልን ታቦት ከዚህ ወደ መርካቶ በሚሄድበት ጊዜ በዛ ሰዓት በርካታ ቅርሶችም ወደዛኛው ደብር ሄደዋል። ይህም ድርሳን ነገር ግን ከዚህ ተነስቶ ወደ መርካቶ ሲሄድ መርካቶ ግን ሳይደርስ አየር ባየር ወደ ፈረንሳይ ሀገር ነበር የተሰጠው ማለት ነው። ከዛም እዛ ከደረሰ በኋላ ምንድነው ያ ፈረንሳይ የሚያደርገው ምንድነው? የራሱን የሆነ ቅርሶች በማሰባሰብ የራሱን ኤግዚቢሽን ከፍቶ ነው የሚያሳየው ብዙ ጊዜ ማለት ነው። በዛ ነው የሚተዳደረው ከተለያዩ ሀገራት ቅርሶች በመሰብሰብ ማለት ነው። እና ግን ይሄ ድርሳን ከዛ ቦታ ከሄደ ሰዓት ጀምሮ ግን በራእይ ሰላሙን ያጣ ማለት ነው ያ ሰው። ከዛ በኋላ ግን ለሄዱ ሰዎች በሙሉ ይህ መጽሐፍ ከየት እንደመጣ አላውቅም፣ ነገር ግን ይህ መጽሐፍ እኔ ቤት ከመጣ ሰዓት ጀምሮ ግን እኔ ሰላም አጥቻለሁኝ፣ የምታውቁ ካላችሁ እያለ ለሚጎበኝ ሰው በሙሉ እንደሚናገር ነው እኛ እንግዲህ ከደብዳቤው እንደተረዳን ነው እንደተነገረን ማለት ነው። ከዛ በኋላ ከዕለታት አንድ ቀን ኢትዮጵያኖች የመጎብኘት ሊገጥማቸውና ይጎበኛሉ። ሲያዩት ኢትዮጵያዊ ስዕልና ኢትዮጵያዊ ቋንቋ የግዕዝ ቋንቋ ነው፣ ግን ግዕዝ ስለሆነ ማንበብ አልቻሉም። ከዛ በኋላ እንደዚሁ ሲፈልጉ አባቶችን ያገኙና ወስደው ሲያሳዩአቸው የጸሐፊ ትእዛዝ ገብረስላሴ የጻፉት ከእንጦጦ ራጉኤል መሄዱን ማህተሙም አጠቃላይ ብዙ ነገሮችም በውስጡ ምስክርነት ስለተገኘ ከዛ በቀጥታ 1991 ዓመተ ምህረት ከ22 ዓመታት ቆይታ በኋላ ወደ ሀገር ቤት ወደዚህ ቦታ እንዲመጣ ተደረገ ማለት ነውና ታሪካዊ ድርሳን ነው ማለት ነው። ብዙ ታምራት አድርጎ የመጣ ነው ማለት ነው። ይሄኛው እንደዚሁ ግብረ ሕማማት ነው። በጉዳት ላይ በጣም የተጎዳ መጽሐፍ ነው። ይሄኛው ታቦቱ ኳሻ በነበረበት ጊዜ ጀምሮ ከሆሳዕና እስከ ትንሣኤ ድረስ በዛ ሰባቷ ቀን የ24 24 ሰዓት በሰባቱ ቀን የ24 ሰዓት አገልግሎት ነው እንግዲህ በሕማማት የሚደረሰው ማለት ነውና በዛ ሰዓት ሲገለገሉበት የነበረ ነው። አሁን ላይ እንግዲህ በጣም ተጎድቶ ያለ መታደስ እድሳት የሚያስፈልገው አንዱ መጽሐፍ ነው ማለት ነውና ያው ብራና ነው። ይሄም ከ143 ዓመት በላይ እድሜ ያስቆጠረ ነው በዚህ ቦታ ላይ። ይህ መሳሪያ እንደዚሁ ዊንቸስተር ይባላል። ጣሊያን ለሁለተኛ ጊዜ እንደዚሁ ሲመጣ ይዞት የመጣው ዘመናዊ መሳሪያ ነው። ከመጀመሪያ ላይ ወጨፎ ነበረ። ከዛ ደግሞ ዊንቸስተር የተባለ መሳሪያ ነበር ይዞ የመጣው ማለት ነው። ይሄ ድባቡ እንደዚሁ ቀደም ብዬ እንደነገርኳችሁ ለቅዱስ ራጉኤል ታቦት እንዲጠላ ያበረከቱት አፄ ምኒልክ ናቸው። ዙሪያውን ከብር ከነሐስ የተጌጠ ከ140 ዓመት በፊት የነበረ ማለት ነው።
እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው፣ አምላክ ማርያምን እናት ያደረገው። እንዴት
አሁን የምንገኘው በዚህ በርዕሰ አድባራት እንጦጦ ደብረ ቅዱስ ራጉኤል ኤልያስ ኤልሳ ቤተክርስቲያን በቅኔ ማህሌት ተብሎ የሚጠራው ክፍል ውስጥ ነው ያለነው። እንግዲህ አሁን ከዚህ ከፊት ለፊት የምንመለከተው የአፄ ምኒልክን ስዕል ነው። እንግዲህ ይህን ህንጻ ቤተክርስቲያን ሰርተው ከጨረሱ በኋላ ይሄ ደግሞ የተሳለው በቤተ መንግስታቸው ሆኖ ለፍርድ ሲወጡ በዙፋናቸው ላይ ተቀምጠው ሆኖ የሚያመላክት ስዕል ነው ማለት ነውና ያው ጥንታዊ ነው ማለት ነው። እሺ፣ እና አሁን ወደ ውስጥ ገብተን ያሉትን ጥንታዊ ከ137 ዓመት በላይ እድሜ ያስቆጠሩ 1876 ላይ የተሳሉ ጥንታዊ ስዕሎችን እንመለከታለን ማለት ነው። እሺ፣ አሁን የምንገኘው በዚህ በደብሩ በሁለተኛው ክፍል ቅድስት ተብሎ የሚጠራው ክፍል ውስጥ ነው ያለነው። በዚህ ደግሞ በቤተ መቅደሱ ግድግዳ ዙሪያ ላይ ያሉት አጠቃላይ ስዕሎች ስምንት ማዕዘን ያሉ ስዕሎች በአጠቃላይ ከ100 37 ዓመት በላይ እድሜ ያስቆጠሩ 1876 ላይ በኢትዮጵያውያን ሰዓሊዎች አለቃ ዮሐንስ፣ አለቃ ገብረ እግዚአብሔር፣ አለቃ ዘሉቃስ የተባሉ በሶስት ሰዓሊዎች አማካኝነት የተሰራ ጥንታዊ ስዕል ነው ማለት ነውና አጼ ምኒልክ እነኝን ስዕሎች በነ አጼ አለቃ ዮሐንስ በእነሱ አማካኝነት ከማሳላቸው በፊት መጀመሪያ ላይ ያደረጉት ምንድነው? ከፖርቹጋል በመጡ ሰዓሊዎች ነበረ ስዕሉ እንዲሰራ ያደረጉት ማለት ነውና አጠቃላይ ስዕሉ ግን ተስሎ በግድግዳው ላይ ተሰቅሎ አጼ ምኒልክም ወደዚህ ተጋብዘው መጥተው እንዲያዩት በተደረገበት ጊዜ አጠቃላይ የፊት ገጽታቸው፣ የጸጉራቸው እንዳለ አጠቃላይ እነሱ ነጮቹ መስሎ ነበር። እንዳለ አጠቃላይ የፈረንጆቹ መልክ የያዘ ነበር። ምኒልክ ሳይቀሩ ነጭ አድርጓቸው ነበር የሳሏቸው ማለት ነው። ከዛም ምኒልክ ምንድን ያደረጉት? በቀጥታ የሚመለከታቸውን ከሚኒስትሮቹ ጋር ተገናኙና ቤተ መንግስት ውይይት አደረጉና እስከ መቼ ድረስ ነው በእነዚህ ሁኔታ ላይ የምንቀጥለው? ስለዚህ ነገ ትውልዱን አንገት የሚያስደፋ ነገር መሆን የለበትም። ስለዚህ በሀገራችን በርካታ አሉ የተባሉ ጥንታዊ ሰዓሊዎች እንዳሉ አውቃለሁ። ስለዚህ በጥሩ የሆኑ ሰዓሊዎችን ፈልጉ፣ አምጡና በእነሱ አማካኝነት መሳል ያለበት እንጂ ይሄ የተሰቀለው ግድግዳ ላይ ያለው ስዕል እነኚህ ነጮች የሳሉት በሙሉ መውረድ አለበት ብለው ውሳኔ አሳልፈው በዛም ሲፈለጉ እና አለቃ ዮሐንስ እና አለቃ ገብረ እግዚአብሔር እና አለቃ ዘሉቃስ ተገኝተው በእነሱ አማካኝነት እንግዲህ 1876 ላይ ጀምረው በአንድ ዓመት ውስጥ ነው እንደ አጠቃላይ ያሉትን ስዕሎች ስለው የጨረሷቸው ማለት ነው። እንግዲህ ስዕሉን ስንመለከት እነሱ በሰዓቱ ይህንን ሸራ አቡጀዴ ጨርቅ ነው የተጠቀሙት። እሱን ቀለም መጀመሪያ ያጠጡታል። ከዛ በኋላ በወለሉ ላይ አድርገው በደንብ ከሳሉ በኋላ እንደ ቤተክርስቲያን ስርዓታችን ደግሞ የስዕል አሰቃቀል ስርዓት አለና በምስራቅ፣ በሰሜን፣ በደቡብ፣ በወንዶቹ፣ በሴቶቹ እየተባለ በሚጠሩ ቦታዎች ላይ የስዕል አሰቃቀል ስርዓት ስላለ ያንን ስርዓት በጠበቀ መልኩ ይህንን የመሰለ ስዕል ኢትዮጵያዊነትን የተላበሰ የጸጉራቸው፣ የቀለማቸው፣ የአይን ገጽታቸው፣ አጠቃላይ የፊት ገጽታቸው ሙሉ ለሙሉ ኢትዮጵያዊነት የተላበሰ ስዕል በኢትዮጵያውያን ሰዓሊዎች የተሰራ ነው ማለት ነው። እና መጀመሪያ ላይ እንግዲህ በመሬት ላይ ከሳሉ በኋላ ይህ ከፊት ለፊት ያለ የመሰላል ከጽድ የተዘጋጀ መሰላል አለ። በእሱ አማካኝነት ነበር እንግዲህ ዙሪያውን ሲሰቅሉ የነበረ ማለት ነው። አጠቃላይ ታሪኩንም ስንመለከት እንግዲህ ከክርስቶስ ልደት በኋላ የተሰሩ ታሪኮች ናቸው። የሐዲስ ኪዳን ታሪኮች ናቸው። መጽሐፍ ቅዱስ ላይ የምናነባቸውን በአጠቃላይ ስለ ክርስቶስ መከራ የተቀበሉ ሰማዕታቶች እንመለከታለን። የክርስቶስ መወለድን እንደዚሁ መጠመቁንም አጠቃላይ እስከ መከራው ድረስ ያሉትን አጠቃላይ የሚያስስ ነው ማለት ነው። እዚህ ጋር የምንመለከተው አጼ ምኒልክና ቅዱስ ራጉኤል እናያለን ማለት ነው። አጼ ምኒልክ እንግዲህ ህንጻ ቤተክርስቲያኑን ከመስራታቸው በፊት ከቅዱስ ራጉኤል በራእይ በትረ መንግስቱን ሲሰጣቸው በህልማቸው ነው ያዩት ማለት ነው። እና እሳቸው ምድር ላይ ሆነው ሲቀበሉ ቅዱስ ራጉኤል ደግሞ ሲሰጣቸው በህልማቸው ያዩትን ለሰዓሊው ነግረዋቸው በዚህ መንገድ አስቀምጠዋቸዋል ማለት ነውና ምኒልክም ምድር ላይ ሆነው ሲቀበሉ ቅዱስ ራጉኤል ከሰማይ ዝቅ ከመሬት ከፍ ብሎ መካከል ላይ ሆኖ በትረ መንግስቱን ሲሰጣቸው በህልማቸው ያዩትን በስዕል ገልጸውላቸው ነው። እዚህ ጋር ደግሞ ሰባቱ ሊቃነ መላእክት፣ ከሰባቱ ሊቃነ መላእክት አንዱ ቅዱስ ራጉኤል ነው ማለት ነው። እኚህ ጸሐፊ ትእዛዝ ገብረ ሥላሴ ቅድም ሐውልታቸውን ያየናቸው ማለት ነውና እሳቸው እንግዲህ የደብሩ ማስተዳደር በነበሩበት ጊዜ በዚህ ሁኔታ ላይ ነበሩ ለማለት ነው። እና የቤተክርስቲያኑ ዲዛይን ነው። ይህ ደግሞ ፀሐይ ናት። አንዱም ቅዱስ ራጉኤል የብርሃናት አለቃ መሆኑን ለማመላከትና እንደገና ደግሞ ምስራቅ ጠዋት ፀሐይ ሲወጣ በዚህ ፊት ለፊቱን የሚያገኘውን ቦታ ለመጠቆም ነውና የብርሃናት አለቃ ለማለት ነው። እነኚህ አጠቃላይ ሰማዕታቶች ናቸው በዚህ ጋር ያሉት። እዚህ ጋር ቂርቆስና እናቱ ኢየሉጣ ወደ እሳት ግቡ ብለው ሲፈርዱባቸው አትፍሪ እናት ሆይ እንግባ ተፈርዶብናል እያለ ቂርቆስ እሳቱን እየጠቆመ እናቱን አትፍሪ እያለ እያበረታታ ከገቡ በኋላ ቅዱስ ገብርኤል ከእሳት ሲያወጣቸው ማለት ነው። ይህ የሐምሌው የቅዱስ ገብርኤል በዓሉ ነው። እሺ፣ እዚህ ጋር ደግሞ የምንመለከታቸው እነኚህ አጠቃላይ 12ቱ ሐዋርያቶች እያንዳንዳቸው ሰማዕትን በተቀበሉበት ሰዓት ማለት ነው። ክርስቶስ ካረገ በኋላ እንግዲህ ወደ ዓለም ሂዱ፣ በስሜ አስተምሩ፣ አጥምቁ ብሎ ባላቸው መሰረት ወደ ዓለም ከሄዱ በኋላ ዓለም ያዘጋጀችላቸው መከራና ስቃይ እንግዲህ በዚህ ሁኔታ ላይ ነው የሚገለጥ ማለት ነው። እዚህ ጋር የምንመለከተው በርተሎሜዎስን አስረው ገንዘው ወደ ባህር ሲጥሉት፣ ታዴዎስን ሲፈርዱበት፣ ጴጥሮስን በፈቃዱም ቢሆን ቁልቁል ሰቅለውት፣ ማቴዎስን አንገቱን ቆርጠው፣ ፊልጶስን ቁልቁል ሰቅለው በድንጋይ ወግረው ሲገድሉት፣ ጳውሎስን በጭንቅላቱ ብረት ከተው ሲቸነክሩት፣ ያዕቆብን በድንጋይ ወግረው ሲገድሉት፣ እንደገና ደግሞ ሉቃስን እጁን ቆርጦት ሳለ በእግዚአብሔር ፈቃድ ደግሞ ያቺ እጁ ድና እና እንደገና ደግሞ ሶስተኛ የተቆረጠውን እጅ ሲመለከት እንዴት ሊሆን ይችላል፣ ቆርጬዋለሁ፣ እንዴትስ ዳነ ብሎ ተገርሞ ሳለ ማለት ነው። እንድርያስና ማቲያስን ደግሞ ለመፈታተን ሲመጡ ምድር እስከ አንገታቸው ተከፍታ አውጣቸው ማለት ነው። ናትናኤልን ሰቅለውት አስረው ገንዘው ሰቅለውት ነው። ቶማስ ደግሞ ትንሽ የሚከብደው ምንድነው? ሳይሞት፣ ሞቶ እንኳን ቢሆን ይሻል ነበር። ሳይሞት ግን አጠቃላይ ቆዳው ገፈው በጨው አርገው ድኒ እየነሰነሱ እያቃጠሉት ቆዳውን ገፈው አሸክመውት ማለት ነው። እና የቶማስ አሟሟት ይከብዳል። እና እነኚህ አጠቃላይ ሰማዕትነትን ሲቀበሉ 12ቱም ሐዋርያቶች አሟሟታቸውን ያሳየናል ማለት ነው። እና ዮሐንስ እዚህ ጋር ማለት ነው። ሌላው ስንመለከት ሙሉ ፊታቸውንና አንዳንድ እናያለን። ለምሳሌ አሁን እነኚህ ሙሉ ፊታቸው የክርስቶስ ሕጉን ትእዛዙን ያከበሩ በሕጉ የሚመሩ፣ ሕጉን ያላከበሩ የማይመሩ ግን ለሰይጣንና ለመላእክተኞች የተዘጋጁት ግን በዚህ ሁኔታ ላይ አንዳንድ ፊታቸውን ነው የሚያሳየው። ሙሉ ፊታቸውን አይስልም ማለት ነው። እዚህ ሰዓሊው ናቸው። አንዱ አለቃ ዮሐንስ ያልኳችሁ እኚህ ናቸው። በዚህ አካባቢ ያሉትን ስዕሎች በዋናነት ስዕሉን ሲሰሩ የነበሩ እሳቸው ናቸው። መጨረሻም ራሳቸውን ስለውት ነው። እዚህ ጋር ቅዱስ ጊዮርጊስ ብሩክታዊትን ለማዳን ሲል ድራጎንን በገደለበት ሰዓት ማለት ነው። ይሄ እንግዲህ አምደ ወርቅ ይባላል። ካህናት የሚወጡበት የሚወርዱበት ወደ ቤተ መቅደስ የሚገቡበትና መጨረሻ ላይም የክርስቶስን ቅዱስ ስጋውን ክቡር ደሙን ይዘው መጥተው ለምእመናን በዚህ በጠረጴዛው ላይ የሆነና ይሄ የሴቱ ክፍል ነው፣ ይሄ የወንዱ ክፍል ነው የሚያገኙበት ክፍል ማለት ነው። የወርታች የቅኔ ማህሌቱ ማለት ነው። በዚህ በቤተ መቅደሱ በአምደ ወርቅ በር ላይ አንድ ለየት ያለ ስዕል ስላለ እሱን ላሳያችሁ ነው። እዚህ ጋር ያሉት እኚህ አጼ ልብነ ድንግል ናቸው። ለአጼ ልብነ ድንግል ቅዱስ ራጉኤል በመንጦላዕቱ በመጋረጃው ላይ ብዙ ታሪኮችን ስለሚገጥማቸው መከራና ስቃይ ግራኝ እንዴት መጥቶ እንደሚፈታተናቸው በድርሳኑ ላይም ይገኛል። እንደገና ደግሞ አጼ ልብነ ድንግልም ይህን ራእያቸውን ወስደው በክብረ ነገስቱ ላይ ነበር የጻፉት ማለት ነው። ቀደም ብዬ እንደነገርኳችሁ አጼ ምኒልክ የአጼ ልብነ ድንግልን ክብረ ነገስት በዝዋይ ደሴት ላይ ያገኙት ክብረ ነገስት ላይ እዚህ ጋር ቅዱስ ራጉኤል በራእይ የነገራቸውን በሙሉ እዛ ላይ አስፍረውት ነበር ማለት ነው። እና ምኒልክ ደግሞ ከዛ ላይ አውጥተው ደግሞ ወደ ድርሳኑ ላይ እንዲጻፍ ተደርጓል ማለት ነው። እና የመጋቢት ድርሳን ራጉኤል ላይ ይናገራል የት የት ቦታ ላይ ፈተና እንደሚገጥሟቸው ማለት ነውና አጼ ልብነ ድንግልም በሰዓቱ እንግዲህ ከክርስቶስን ሕግ ውጪ የሆነ ስራ የሚሰሩ ስለነበረ ካልተመለስክ፣ በሃይማኖትን ካላስተካከል ካልተመለስክ እንደዚህ ያለ አረመኔ ሙስሊም ይነሳብሃል የሚል ትንቢት ነበር እና ከእሱ ጋር ብዙ ጦርነት ብዙ መከራ ደርሷል ማለት ነው ከአጼ ልብነ ድንግል ጋር ማለት ነውና እዚህ ጋር እንግዲህ በጠላቱ መጋረጃው ላይ ሲነግራቸው የነበረ ነው ማለት ነው። ሌላ እዚህ ጋር ደግሞ የምንመለከተው ይህ ደቅሲዮስ የተመረጠ ወንበርን ለደቅሲዮስ ለተባለ ንጉስ እመቤታችን የተመረጠ ወንበርን ሰጠች ይባላል ይላል። ይሄ በተአምረ ማርያም ላይ የተጻፈ ነውና ያ ደቅሲዮስ ሲሞት የእሱ ሞክሼ የሆነ ደቅሲዮስ ደግሞ በዛ ቦታ ላይ እኔም ደቅሲዮስ እሱም ደቅሲዮስ በሚል በእሱ ወንበር ላይ ሄዶ ሲቀመጥ እዚህ ጋር እመቤታችን ቅዱስ ራጉኤል ላከችና ቅዱስ ራጉኤል ከወንበር ላይ በጦር ወደ ምድር ሲጥለው ማለት ነው የሚያሳየን። እና ማንም የማንም ላይ ሄዶ አይቀመጥም፣ ማንም የማንም እንጀራ አይበላም። የተሰጠ ሁሉም የተሰጠ የራሱን ነው ማለት ነው። እሺ እዛ ክርስቶስን ሲሰቅሉት አይተን ነበር። እዚህ ጋር ደግሞ በዮሴፍና ኒቆዲሞስ አማካይነት ከዕፀ መስቀሉ ላይ ሲያወርዱት፣ እዚህ ጋር ሲገንዙት እነኚህ የኢየሩሳሌም እናቶች በሚያለቅሱበት ሰዓት ለኔ አታልቅሱ ለልጅ ልጆቻችሁ አልቅሱ ያላቸው አምስት ይባላሉ። አምስቱ ሴቶች ናቸው በዋናነት። እዚህ ጋር ደግሞ ክርስቶስ ተነስቶ አዳምና ሔዋንን ነፃ መውጣት ከመቃብር ሲነሳ ማለት ነውና እሱ ሞቶ እነሱ ከሲኦል ነፃ መውጣታቸው ለማመላከት ነው። እሱ ሞቶ እኛ መዳናችንን ማለት ነው። የኢትዮጵያ ባንዲራ በምኒልክ ዘመነ መንግስት የነበረችው color በዚህ ሁኔታ ነበረች ማለት ነውና ክርስቶስ ሲነሳ የኢትዮጵያን ባንዲራ ሲዘውታል ማለት ነው። ያው ኢትዮጵያዊ ስዕል ስለሆነ ነው። ይጋርዳል። ደህና ነው። እዚህ ጋር ደግሞ ሄሮድስ ከነ ሰራዊቱ ሆኖ የዮሐንስን ራስ ሄሮዲያዳ የዮሐንስን ራስ ባስቆረጠችበት ሰዓት ማለት ነውና ዝፈኝልኝ፣ እሷ ደግሞ ሄሮዲያዳ ያው ዘፋኝ ናት። በሰዓቱ እንግዲህ ዝፈኝልኝ የመንግስቴን እኩሌታ እስከ መስጠት ብሎ ነው ቃል የገባላት ማለት ነው። እንግዶችን አስደስችልኝ ይላል እዚህ ጋር ጠጅ እየጠጣ እየተደሰተ ባለበት ሰዓት ማለት ነውና ከዛ ወደ ዋናው ታሪክ ስንገባ እንግዲህ የፈለግሽውን ነገር አደርግልሻለሁ ብሏት ስለነበረ በቀጥታ ትሄድና እናቷን ቤተሰቧን ያማከረች ማለት ነው። አይ እንዲማ ከሆነማ ዮሐንስን ራስ ነው፣ ሌላው ነገር ይቅርብን፣ ዮሐንስን ራስ። ዮሐንስ ደግሞ በሰዓቱ ሲያስተምር አንድ የሚናገረው ሕግ ነበረ። ይሄ በጋብቻ ዙሪያ ዋርሳ የሚባል ነገር አለ። የታላቅ ወንድም ሚስት ናት፣ የሄሮድስ ወንድም ሚስት ናት። እሱ ሞቶ ከዛ በኋላ እሱ ደግሞ ሊያገባት ስለሚፈልግ ማለት ነውና ያን ሕግ አይፈልግ እንትን ይላል ማለት ዮሐንስ መሆን የለበትም፣ ብትችል ጸንታ ነው መኖር ያለባት፣ ካልሆነ ደግሞ ከነሱ ወገን ውጪ የሆነ ሰው የሚመስላትን ነው ማግባት ያለባት እያለ ነበር ሲያስተምር የነበረና እዚህ ጋር እነሱ የእሷ ቤተሰብ ደግሞ ከነሱ ጋር መዳራት ስለተፈልግ ስለነበር የእሷ እናት አይ እንደዛ ከሆነ ዮሐንስ በእስር ቤት ስለነበር ያን ያለው ዮሐንስን ራስ በይው ትላታለች። ከዛም መታ ለሄሮድስ እኔ ምንም ነገር ይቅርብኝ፣ የመንግስት እኩሌታ ይቅርብኝ፣ የዮሐንስ መጥምቁን አስቆርጠ ራሱን ስጠኝ ነው ያለችው ማለት ነውና ከዛ እዚህ ጋር በወታደሩ አማካይነት ተቀበይ ሲላት ማለት ነው ራሱን አስቆረጠች ማለት ነው። ከዛ በኋላ ግን ይቺ ቅል ይቺ ራስ ብቻ ማለት ነው ክንፍ አወጣ አፍ አወጣ ዓለምን 15 ዓመት ዞራ አስተምራ ነው መጋቢት 30 ያረፈችው ማለት ነው። እዚህ ጋር ደግሞ አንድ በእመቤታችን የተሰራ ተአምርና ምልጃ በእመቤታችን ተአምረ ማርያም ላይ የሚገኝ ታሪክ ነው። ይሄ በላይ ሰብ ይባላል። 78 ነፍሳትን የበላ ሰው ነው። እናም እዚህ ጋር ይሄኛው 78ኛውን ሰው እየበላ ያለ ነው። ነገር ግን በዚች ዲዳ አማካኝነት በዚች ድሃ አማካኝነት ነው ነፍሱ ልትድን የቻለች ማለት ነው። እዚህ ጋር ገበሬውንም ሊበላው በሚልበት ሰዓት እባክህ እኔን አትንካኝ ወይ በሬዎችን ወይ ደግሞ ከቤት ምግብ እሰጥሃለሁ ብሎ ዳነ። ከዛ በኋላ ግን ከሱ ከሄደ በኋላ እዚህ ጋር ይችን ሰው ያገኛታል። በቁስል በደዌ የተመታች ናት። ከዛ በኋላ ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ እባክህን ውሃ አጠጣኝ ትለዋለች። ያችን ኮዳ ስላየች ማለት ነውና ውሃ ተጠምታ ነበረ ይላል። ከዛ በኋላ ስለ እመቤታችን ስም ስለነበር የጠራችበት ከሄደ በኋላ ይመለስና ምን አልሽ አላት። ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ እባክህ ትንሽ ጥሪኝ ውሃ ስጠኝ ትለዋለች። ከዛ በኋላ በእጇ ላይ ያደረገላት ወደ ጉሮሮዋም አልወረደም ተነጣጠቀው ነው የሚለው። ከዛ ያ ሞት አይቀርምና መጨረሻ ላይ ሲሞት እዚህ ጋር ዲያብሎስ ከኔ አመለጥክ እያለ እየተቆጨ ሳለ ነው ነፍሱ ወደ ሰማይ በምትሄድበት ሰዓት እመቤታችን እዚህ ጋር ቅዱስ ሚካኤልን ሚዛኑን ይዘና ትለውና ያቺ ጥርኝ ውሃና ያ 78 ነፍሳት በዚህ ጋር በሚዛኑ ላይ ተቀመጠ፣ ፍርድ ሊበየን ነው። ከዛ በኋላ ከዛ ከ78 ነፍሳት ያቺ ጥርኝ ውሃ መዝና የበላይ ሰብ ነፍስ ከዚህ ከሰይጣን ተላቃ ወደ ገነት ገባች ማለት ነውና ይህ እመቤታችን የምልጃዋ ተአምረ ማርያም ላይ የሚገኝ ታሪክ ነው። እዚህ ጋር ሳጥናኤልን እንመለከታለን። ከላይ ደግሞ እዚህ ደግሞ ክርስቶስ ለፍርድ ሲመጣ ዕለተ ምጽአት እንመለከታለን ማለት ነው። እዚህ ጋር እንግዲህ ክርስቶስ እናንተ የአባቴ ቡሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ መንግስተ ሰማያት ሂዱ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ሆኜ አሳድራችሁኛል፣ ብታሰር ጠይቃችሁኛል፣ ታምሜ ሁሉ ጠይቃችሁኛል፣ ብታረዝ አልብሳችሁኛል ብሎ በቀኙ ያሉትን ማለት ነውና እነኚህ እንግዲህ ዛሬ በገነት ላይ ያሉ ነፍሳት ናቸው ማለት ነው። ገነት ላይ ያሉ ነፍሳት እንግዲህ እንደዚህ የሚያምሩ በጣም የተዋቡ በጣም የሚያስደስቱ ከሆነ በመጨረሻዋ ሰዓት እንግዲህ ደግሞ መንግስተ ሰማያት የዚህ እጥፍ ድርብ ደስታ ያለበት ነው ማለት ነውና ይህ እነኚህ ነፍሳት በገነት ያሉ ናቸው። እዚህ ጋር አሁን ለምሳሌ ክርስቶስ ለፍርድ ሲመጣ መላእክቱ ጥሩምባ በሚነፉበት ሰዓት የሰው አጽም ከያለበት ሲሰበሰብ ማለት ነው። በአራዊት ሆድም በየብስም በየትም በመቃብርም ያሉ በሙሉ ተከፋፍሎ ተለያይቶ እንኳን ያለ እንኳን ቢሆን ሁሉም የየራሱን አካል ፈልጎ ይገጣጠማል። ሁለተኛዋ ሲታወጅ ማለት ነው። ሶስተኛዋ ሲታወጅ እንግዲህ ጽድቅ የሰሩት እንደዚሁ የጽድቅ ልብስ ለብሰው፣ ጽድቅ ያልሰሩት ደግሞ እንደዚሁ ጨለማ ለብሰው ማለት ነው። የጨለማ የለበሱት እነኛ ሀጣኖች የምንላቸው እንግዲህ አጽማቸው ሳይቀር እንደዚሁ ጠቁር ነው ማለት ነው። ጠቁሮ ነው የሚያሳየን ማለት ነው። እና እንግዲህ እነኚህን በቀኙ ያሉትን ወደ መንግስተ ሰማያት ከሸኘ በኋላ በግራ ያሉትን ደግሞ ወደ ግራ ይዞርና እናንተ ርጉማን ከኔ ወግዱ፣ ለሰይጣንና ለመላእክተኞች ወደ ተዘጋጀ እሳት ሂዱ ይላቸዋል ማለት ነው። እና እንግዲህ እነኚህ በዛ ሰዓት እንግዲህ አንዱ የአንዱ ኃጢአት እያየ ሀዘንና ለቅሶ ይሆናል። ማንን የማንንም ጩኸት ይሰማል፣ እናት የልጇን ጩኸት አትሰማ የሚልበት ሰዓት ማለት ነው። ከዛ በኋላ እንግዲህ እነኚህ ከሲኦል ላይ እንግዲህ እንደሚያስፈራ የሲኦሉ ይሄ ነው።
እነኚህ ነፍሳት ማለት እንግዲህ እዚህ ጋር ያሉት ነፍሳቶች ናቸው። አሁን እነኚህ በእባብ በእሳት እባብ እየተነደፉ እንደዚሁ ሰይጣኖቹ እንዴት አድርገው እየተጫወቱባቸው በእሳት ገመድ እየደበደቡ ያሰቃዩቸዋል ማለት ነው። እሱም በጥርሱ ውስጥ ይዞ ሲፈልግ ይተፋቸዋል፣ ሲፈልግ ይዛቸዋል። እና እንግዲህ ሳጥናኤል በእሳት ሰንሰለት ታስሮ ያለ በሲኦል ውስጥ ያለ ዋናው ሳጥናኤል ጥንት መልአክ የነበረ የተዋረደው ማለት ነውና እነኚህ እንግዲህ በሲኦል ውስጥ የሚሰቃዩት ነፍሳት ናቸው። በመጨረሻው ሰዓት ደግሞ ከየዚህ እጥፍ የሆነ ገሃነመ እሳት አለ ማለት ነውና ሲኦልም እንደዚህ የሚያስጨንቅ ከሆነ የገሃነመ እሳት ደግሞ የዚህ እጥፍ የሆነ ስቃይ ነው ማለት ነውና እንግዲህ እዚህ ጋር ክርስቶስ ከእናቱ ጋርና ከ12ቱ ሐዋርያትን አስከትሎ ለፍርድ ሲመጣ የመጨረሻው ሰዓት አመጣጥና የገነትና የሲኦልን ሁኔታ ነው የሚያሳየን ማለት ነው። ሁላችንም በጎ ስራ ሰርተን የክብር ወራሾች ያድርገን ያለ ማለት ነው። ራሱ አንድ ታሪካዊ ነው። በሩ አላስወጣውም እስካሁን ድረስ እንግዲህ እዚሁ ተገጣጥሞ ያለ ማለት ነው። ስዕሉም ሲሰራበት ህንጻ ቤተክርስቲያኑ ሲሰራበት የነበረ እንግዲህ ወደ 140 ዓመት ዕድሜ ያስቆጠረ ነው ማለት ነው። እዚህ ጋር የእመቤታችን ረፍቷ እንመለከታለን። እመቤታችን ካረፈች በኋላ እንግዲህ ሞትን ያልቀመሰ የለምና እመቤታችንም አረፈች። በእመቤታችንም ማረፍ ሐዋርያት አዝነው ተክዘው ነው የሚያሳየን። የእመቤታችን ነፍስ ደግሞ ጌታ ታቅፎ ሚካኤልና ገብርኤል ግራና ቀኝ ሆነው ማለት ነው። እዚህ ጋርም እንግዲህ እመቤታችን ጥር 21 ካረፈች በኋላ ስጋዋን ሐዋርያት ለመቅበር በሚሄዱበት ሰዓት ማለት ነውና ወደ መቃብር ይዘው ሲሄዱ ሐዋርያቶች ናቸው ይዘው የሄዱት። እዚህ ጋር እንግዲህ ደግሞ አንድ አረማዊ በሰዓቱ ልጇም እንደዚሁ ወይን አቃጥለን ቢሆን እኮ አያርግም አይነሳም ነበረ፣ እሷም እንደ ልጇ ትንሣኤ ትነሳለች ታርጋለች የሚል ትንቢት ይነገር ስለነበር በሰዓቱ የነበሩ ነቢያቶች ይናገሩ ስለነበረ ያንን ምክንያት ማድረግ እሷንም ካቃጠልናት እኮ አታርግም፣ እንደ ልጇ ትንሣኤ እንዳትነሳ ማቃጠል አለብን ይላሉ። እዚህ ጋር ሳጥኑን ሊመነጭቃቸው ሲል ቅዱስ ገብርኤል ከሰማይ ወርዶ በሰይፍ እጁን ሲቆርጠው ማለት ነው። እና እንግዲህ እመቤታችንም የተነሳችው ታምረ ማርያም ላይ እንደ ልጇ ትንሣኤ በሶስተኛ ቀን ተነሳች ነው የሚለው። ያንን የእመቤታችን ትንሣኤ ባለማየታቸው ደግሞ ሐዋርያት ከነሐሴ 1 ጀምሮ እስከ ነሐሴ 16 ድረስ ሱባኤ ነው የገቡት ማለት ነው። ሱባኤ ገብተው ነሐሴ 14 27 ነሐሴ ሱባኤያቸውን ከጨረሱ በኋላ ሁሉም በየበዓታቸው ሆነው ነበርና ቶማስ ግን በደመና ተጭኖ ከአንዱ ሀገረ ስብከት ወደ አንዱ ወደ ሌላ ሀገረ ስብከት በሚመጣበት ሰዓት ነሐሴ 14 እመቤታችንን ሐዋርያት ማነው በመላእክት ዝማሬ ይዘዋት ሲሄዱ የድምጽ ነው የሰማው። በደመና ውስጥ ድምጽ ነው የሰማው። ይሄ የደመናው ምሳሌ፣ ይሄ የሰማዩ ምሳሌ ነውና ከዛ እሱም ቆሞ ሳለ እመቤታችን ተገለጸችለትና ቶማስ ሆይ ለቀሩት ሐዋርያቶች ሂድና ንገራቸው እኔ ተነስቻለሁ አርጌያለሁ ብላ ይሄ የእመቤታችን የመግነዟ ጨርቅ ነው። በቤተክርስቲያን ደግሞ ዲያቆኑ ሲቀድስ የሚይዘው ትልቁ መስቀል አለ። በዛ ላይ የሚወርደው ጨርቅ ሰበን ይባላልና ያ የእመቤታችን የመግነዟ ምሳሌ ነውና ይህንን ጨርቅ ይዞ ሂደህ ለቀሩት ሐዋርያቶች ንገራቸው ትለዋለች። ከዛ በኋላ ቶማስም ወደ ሀገረ ስብከቱ ወደ ጓደኞቹ ይመጣና ወደ ቀሩት ሐዋርያቶች መጥቶ ከዛ በኋላ 15ን ውለው በ16 ተነስተው ጠዋት ጴጥሮስ ነው እዚህ ጋር ከመቃብር ቦታውን check ለማድረግ እዛ ሲሄድ ምንም ነገር የለም፣ እመቤታችን አርጋለች ተነስታለች ማለት ነው። ከዛ አይ ቶማስ እኮ እኔ እኮ እንደው አታምኑኝም ብዬ እንጂ እመቤታችን ስታርግ አግኝቻታለሁ። እኔ በደመና ተጭኜ በመጣበት ሰዓት ዝማሬ ሰምቼ ቆሜ እሷም ተገልጣልኝ ይኸውና የተገነዘችበት ጨርቅም ይሄ ነው፣ ይሄን ሰጥታኛለች ብሎ እንግዲህ ሞት በጥር ትንሳኤ በነሐሴ ሆነ ማለት ነው የሚባለው ለዛ ነው እንጂ እሷም እንደ ልጇ ትንሳኤ ግን በሶስተኛ ቀን የተነሳች ለታምረ ማርያም ላይ ነሐሴ 16 የእመቤታችን የትንሳኤዋ በዓል ሆነ ማለት ነው። እዚህ ጋር ደግሞ የካቲት 16 ልጇ የምህረት ቃል ኪዳን ሲገባላት ኪዳነ ምህረት የተባለችበት የምህረት ቃል ኪዳን የተቀበለችበት ቀን ነውና አብ ወልድ መንፈስ ቅዱስ በስምሽ ምንም ይሁን ምን ያደረገውን እምርልሻለሁ ብሎ ቃል ኪዳን ሲገባላት ማለት ነው። እሺ፣ እዚህ ጋር ደግሞ የሃይማኖቱ ክፍል የተጀመረበት የኒቅያው ጉባኤ ይባላል። 318 ሊቃውንት በኒቅያ ጉባኤ ባደረጉበት ማለት ነው። እና ሲከራከሩ ሲወያዩ ሲያከራክራቸው ሲያወያያቸው የነበረ ደግሞ ንጉስ ቆስጠንጢኖስ ነው። ንጉስ ቆስጠንጢኖስ ማለት ደግሞ የንግስት እሌኒ ልጅ ግማደ መስቀሉን አስሳ ፈልጋ ያገኘችው እሌኒ ንግስት የእሷ ልጅ ንጉስ ቆስጠንጢኖስ ይባላልና በኒቅያ ስለ ሃይማኖታቸው ስለ ሁኔታው አጠቃላይ ሲወያዩ ሲነጋገሩ ማለት ነውና ከነሱ እንግዲህ በሚነጋገሩበት ሰዓት ይህ የታሪክ የተከናወነው 325 ላይ ከክርስቶስ ልደት በኋላ 325 ላይ የተከናወነ ነው እና እነ ንስጥሮስና እነ አርዮስ የተወገዙበት የተለዩበት ማለት ነው፣ ከሃይማኖቱ ውጪ የሆኑበት። እናም ንስጥሮስም ሲናገር ከቆየ በኋላ እንግዲህ ምላሱ ውስጥ ተጎለጎለች። አርዮስ ደግሞ ቆይቶ አንጀቱ ተዘረገፈ ማለት ነው። ከዛም እንግዲህ እነኝህን ሲያወግዟቸው ማለት ነው 316ቱ ከቀሩ በኋላ ነአምን በአሐዱ አምላክ ብለው ጸሎት ሃይማኖትና ሃይማኖት አበው ደንግገው ወጡ ማለት ነውና ይሄኛው የኒቅያው ጉባኤ ነው ማለት ነው። እዚህ ጋር እንግዲህ ቀደም ሲል ሐዋርያቶችን ወደ ዓለም ሂዱ ብሎ ባላቸው መሰረት እንግዲህ በዓለም ቅድም ከባድ መከራ የፊታቸው አሟሟታቸው ስቃያቸውን አይተን ነበር። እዚህ ጋር ግን ወደ ዓለም ከመሄዳቸው በፊት ክርስቶስ ካረገ በኋላ በ10ኛው ቀን በያላችሁበት እመጣለሁ፣ ማነው በ50ኛው ቀን በያላችሁበት እመጣለሁ፣ ከ10 ቀን በኋላ በ40ኛው ቀን አድርጎ ከዛ ከሳምንት በኋላ ደግሞ 10ኛው ቀን 50 ቀን ይባላልና በዛ ሰዓት ጰራቅሊጦስ የተባለ መንፈስ ቅዱስ እሰጣችኋለሁ ብሎ ባላቸው መሰረት ሁሉም በቤቱ ተሰብስቦ ሳለ ድንገት ክርስቶስ በመካከላቸው ሰላም ለእናንተ ይሁን ብሎ በመካከላቸው ተገኘና ሰላም ላንተ ይሁን ብለው ቶማስ ግን ካላየው አላምንም አለ፣ ተጠራጠረ። ቶማስ ሆይ አትጠራጠር፣ የተወጋው ጎኔ የተበሳው እጄ ይህ ነውና አትጠራጠር ብሎ ሲለው ማለት ነውና ቶማስ ደግሞ እንግዲህ ወደ እርሱ መንካት የለም ከዛ በኋላ ወደ እሱ የሚቀርበው አልነበረምና ነገር ግን ለመቅረብ በሞከረ ሰዓት እጁ ተኮማተረች ይላል። እና እነኚህ እንግዲህ 11ዱ ሐዋርያቶች ናቸው ማለት ነው። እና ይሁዳ ከተለየ በኋላ ማለት ነው። ከዛ ግን ወደ ዓለም ከሄዱ በኋላ ግን በይሁዳ ፈንታ ማቲያስ የተባለ ሐዋርያ ደግሞ ተሰጥቷቸው 12 ሆነው ሄደዋል ማለት ነው።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች ባያችሁት ነገር በጣም ደስ እንዳላችሁ፣ ብዙ ታሪክ እንዳገኛችሁበት፣ በጣም ብዙ ነገር እንደተማራችሁበት ተስፋ እናደርጋለን። በይበልጥ ደግሞ ቦታው ላይ መታችሁ በጣም ብዙ ነገር ብታዩ ደስ ይለናል። በተለይ ደግሞ ቦታው በጣም እያማረ ነው። በጣም ደስ በሚል ሁኔታ ላይ ያለው። በተለይ ጋብቻችሁን በቅድስት ቤተክርስቲያን ስርዓት የምታገቡ ካላችሁ ደግሞ እዚህ ቦታ መታችሁ ለፎቶም ይሁን ለብዙ ነገር ቦታው ምቹ ነው። ከተማ ላይ መናፈሻዎችን ከምናጨናንቅ በተለይ በቤተክርስቲያን አግብታችሁ እዚህ ቦታ ብትመጡ ብዙ ነገሮችን ስለምታገኙ እዚህ ኑ የሚለውን መልእክታችን እናስተላልፋለን። እንዲህ ጋቢ ያረኩበት ምክንያት መቼም እናንተም ግር እንዳላችሁ ተስፋ አደርጋለሁ። ቦታው በጣም አሁን ላይ የመጣንበት ወቅት በጣም ቀዝቃዛና ጭጋግ የበዛበት ብርድ ያለበት ወቅት ስለሆነ ነው። እንግዲህ በጣም ይበርዳል። ስለዚህ ውድ የኢቲአርቲ ሚዲያ ቤተሰቦች ገዳሙን በተለያየ ነገር መርዳት ማገዝ የምትፈልጉ፣ በማቴሪያል በገንዘብ ማገዝ የምትፈልጉ account ቁጥሩን አስቀምጠናል። በስልክ ወይ ደግሞ ደውላችሁ በማቴሪያል ማገዝ የምትፈልጉ ደግሞ ከሆነ ስልክ ቁጥር አስቀምጠናል። እየደወላችሁ ማገዝ ትችላላችሁ። ስለዚህ ይህንን ታሪካዊ ቦታ ሁላችንም ልንንከባከብ ይገባል። አስፈላጊውን ነገር እኛ ማድረግ ያለብን ጊዜ ላይ ደርሷል ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እኔ ምን ያህል በንቲ ስለሺ ዋለ ሚኪያስ ተሾመ ከዚህ ከነገስታቶቹ መንደር ከአዲስ አበባ ጫፍ ከእንጦጦ ራጉኤል ወኤልያስ ወኤልሳ ቤተክርስቲያን ገዳም ከእናንተ ጋር የነበረን ቆይታ ይሄን ይመስላል። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም።
ማርያምን እናት ያደረገው አምላክ ማርያምን እናት ያደረገው